በመጨረሻ ከ37 ዓመት የስቃይ ሕይወት በኋላ የኡሙት አባት ኢብራሂም ሞተ። ጎልጄ ወለደች። ኡሙት ድርጅቱን ወረሰ። በመጨረሻም ደሚር ላይ ያልተጠበቀ ነገር ሆነ ተፈጠረም የሚሉትን እነዚህን እጅግ አጓጊ ትዕይንቶችን ጨምሮ እነሆ የደሚርና የኡሙትን የአይሼና የደሚርን እጅግ አሳዛኝ መጨረሻን አካቶ እነሆ ድር ተወዳጅ ተከታታይ ቴሌቪዥን ድራማን የመጨረሻ ክፍልን ይዤላችሁ በያላችሁበት መጥቻለሁ። ሰላም ከእናንተ ጋር ይሁን የተወደዳችሁ ክቡራን ውድ ቤተሰቦቼ፣ ይህንን የመጨረሻ ክፍል ከመመልከታችን በፊት ሁልጊዜም እንደምታደርጉት ይህንን ቪዲዮ ሁላችሁም like like share ና ለቻናሌ ደግሞ አዲስ ከሆኑ subscribe በማድረግ እንዲሁም ድር ተወዳጅ ተከታታይ ቴሌቪዥን ድራማ እንዲህ ሆኖ በዚህ መልኩ ይጠናቀቃል። ኡሙት ከ7 ዓመት በኋላ በከፍተኛ የጀግና አሸኛኘት ከእስር ቤቱ ተፈቶ የ7 ዓመት ልጁን ጄረንንና ሰኳርን ጉቨንንና አሊን አግኝቷቸው ወደ ቀድሞ የሌባው የደሚር ጉምሻ የአሁኑ ደግሞ የራሳቸው ትክክለኛ ድርጅት አንድ ታሪክ ሊጽፍ አዲሱ አለቃና ባለቤት ወደ ድርጅቱ ሲገባ መላው የድርጅቱ ሰራተኞችና ጉቨንን ጨምሮ ቆመው ይቀበሉታል። ጄረን ሴት ልጅ ወልዳለች። ደሚርም የጄረንንና የኡሙትን ልጅ ለመውሰድ አንድ ዕቅድ ማቀዱን ለመቲ ይነግረዋል። ጋዜጠኞች፣ የድርጅቱ የቴሌቪዥን ጣቢያ ሰራተኞችም ተሰባስበዋል። የሜካፕ ባለሙያዎች ወሳኙን ሰው ያስውቡታል። አቶ ኡሙት መጀመር እንችላለን፣ ዝግጁ ከሆንክ? ጥሩ እንጀምር። አባዬ አባዬ መጣ፣ አባዬ መጣ። በመጀመሪያ ግብህን አሳክተሃል። ከ30 ዓመት በፊት ወንድምህን የገደለብህን ሰው አሳስረህ ፍትህን አስፍነሃል። አንተም በሚያሳዝን ሁኔታ እስር ቤት ነበርክ። አሁንም ገና መፈታትህ ነው። ባለቤትህም ጠበቃ ወይዘሮ ጄረን ብዙ ፍትህ ያላገኙ ወገኖችንም እየረዳች ትገኛለች። በዚህ ላይ ምን ትላለህ? በዚህ አጋጣሚ አፈቅርሻለሁ ሟ የኔ ንግስት። ኦ ጄረን፣ ደሚር ጉምሻይን ከ7 ዓመት በፊት አስፈርደህበታል። አሁን ሁሉም አልፎ እዚህ ደርሰሃል። ስለ ድርጅቱ ምን ትላለህ? እኔና መላ ቤተሰቤ ከ30 ዓመታት በላይ በጣም ብዙ ከባድ ጊዜያቶችን አሳልፈናል። ይህ ድርጅት የአባቴ ሐሳብ ነበር እና ደሚር ጉምሻይ ከ30 ዓመት በፊት ይህንን የአባቴን ሐሳብ ሰርቆበት ነበረ። ዛሬ ግን እዚህ ደርሻለሁ። በፍርድ ቤት የአእምሮ ንብረት መብታችን ተከብሮ ወደ ባለቤቱ ተመልሷል። ዛሬ ለልጅ አጎት ጉቨን ጉምሻይ አስረክበዋለሁ። እህቴና ወንድሜ ጉቨን ያበለጸጉት የሞባይል መተግበሪያ አሁን ከ40 በላይ ሀገራት ተጠቃሚ ማግኘት ችሏል። ለዚህም እህቴን ኡማይን እንዲሁም ጉቨን ወንድሜን ላመሰግናቸው እወዳለሁ። አመሰግናለሁ። የመተግበሪያውን ስም ኡማይ ብለን በመሰየማችን እጅግ እጅግ በጣም ደስተኛ ነኝ። እድሜ ለጉቨን። ጉቨን ጉምሻይ ብዙ ባለው ልምድና ጥንካሬ የአባቴን ሐሳብ ሕይወት ዘርቶበታል። በመጨረሻ ማለት የምትፈልገው ነገር አለ አቶ ኡሙት? አባዬ እያየኸኝ እንደሆነ በደንብ አውቃለሁ። ተመልከት፣ አሸነፍን። አሸነፍክ አባ። አሁን ያንተን ሐሳብ ከ40 በላይ ሀገራት ላይ በስራ ውሏል። ፍትህ ሰፈነች። ፍትህ ሰፈነ አባ፣ ፍትህ ሰፈነ። ሁሉም በደስታ ያጨበጭባሉ። የእነ ኡሙት ቤትም የሥራ ቦታውም በከፍተኛ የጭብጨባ ነውጥ ይናወጣል። በመጨረሻም ፍትህ እነ ኡሙት አሸነፉ። የዓመታት ስቃይ አበቃ። ቆይ ይህንን ውርደት ምን ልንለው ነው አባዬ? ቆይ ዝም ብለን ልናይ ነው? መልስ አንሰጥም እንዴ? ሶነርን ጥራው መቲ፣ ሶነርን ጥራው። የሚደረገው ተደርጎ የልጄን ልጅ እዚህ አምጣልኝ። ጀረንና ኡሙት ላይ ክስ ይመስረት። አንተን ቤት ያስገቡበት ቀን የተረገመች ትሁን። ኡሙት የአባቱን ሐሳብ በክብር ድርጅት ውስጥ ይሰቅላል። ሁሉም በደስታ ያቅፋቸዋል። እውነቱን በቀጥታ ስርጭት ዓለም እየተከታተለ ነው። ከቆይታ በኋላ የነ ኡሙት ቤት ኡሙት ወደ ቤት ይመለሳል። አይሼና ማሄር ተሯሩጠው ይከፍታሉ። የቤቱ ምሰሶ ኡሙት በናፍቆት ያቅፋቸዋል። በነ ኡሙት ቤት ዓለም አሁን 10 ሞላች። ኡሙት ከ7 ዓመታት በኋላ አባቱንም እዛው አልጋው ላይ እዛው ክፍል ውስጥ የአልጋ ቁራኛ እንደሆነ ያገኘዋል። አባት ኢብራሂም በፈገግታ ይቀበለዋል። ፖሊስ ጣቢያ ጉልቼ ሙቀት ሙቀት ብሏት ተረብሻለች። እባክሽ ጉልቼ አለቃዬ ነሽ፣ አከብርሻለሁ፣ ግን የምልሽን ስሚኝ። ሂጂና ቤትሽ ትንሽ ጊዜ እረፍት አድርጊ እባክሽ፣ ልትወልጂ እኮ ነው አሁን። በዚህ ሰዓት ጉልጄ ሆዷን ይወጋታል። ወዲያውኑ የእንሽርት ውሃ ይፈሳታል። አምቡላንስ አምቡላንስ ጥሩ፣ አምቡላንስ ፍጠኑ! አቃቤ ሕጉን ልጥራው፣ ፍጠን ፍጠን ጥራው። ምን ላድርግ ጉልቼ፣ ምን አላውቅም አላውቅም፣ ረሻት አላውቅም። ይህ እኮ የመጀመሪያ ነው፣ እንዴት ላቅ እችላለሁ? አንተ ደግሞ አቃቤ ሕግ በቶሎ መምጣት አለብህ። ባለቤት ልትወልድ ነው፣ አባት ልትሆን ነው። አቃቤ ሕግ አባት ልትሆን ነው። አቃቤ ሕጉ እየበረረ ወደ ባለቤቱ መጥቶ አባት ልሆን ነው እያለ ጉልቼን አንስቶ አቅፎ እየሮጠ ይዟት ከረሻት ጋር ይሮጣሉ።
ኡሙት በጥሶ ጥሎት የነበረውን የፍትህ ሚዛኑን መልሶ ቦታው ላይ አስቀምጦ አባዬ አሁን ፍትህ ሰፍኗል፣ ድርጅቱም አሁን ያንተ ነው። ደሚር 90 ዓመታት ተፈርዶበታል። ወንድሜ ቶልጋ፣ ጉልቼ፣ ረሻት፣ አሊ፣ አይሼ፣ ባርቱ፣ ሰረሃት፣ ካዲር፣ የኔ ጄረን፣ ወንድሜ ኦትኩ፣ ኡማይ አንተ ናችሁ ለዚህ ያበቃችሁኝ። አመሰግናለሁ አባ። መቼም ቢሆን ልጄንም ሆነ ቤተሰቤን መቼም አላሳዝንም። ቃል እገባልሃለሁ። እሺ አባ፣ እወድሃለሁ። ሁሌም እወድሃለሁ። ሁሌም። ምሽት ላይ ኡሙት ለልጁ ተረት እያነበበላት ምርጥ አባት መሆኑን ያስመሰክራል። ኡሙት ተነስና፣ ጊዜው አሁን ነው። አባዬ ተመልከት፣ ሁላችንም እዚህ ነን። ኡማይንና ኡትኩን ሰላም በልልን እሺ። እንወድሃለን አባ፣ አባ፣ አባ እንወድሃለን። የነ ኡሙት አባት የኢብራሂም ዮርኮግሉ እስትንፋስ ግን ከዚህ በላይ ፈጽሞ ሊቀጥል አልቻለም። ኡሙት አይኑ እያየ አባቱን ለዘላለሙ ይሸኘዋል። ከ37 ዓመት በላይ የስቃይ ጊዜ በኋላ ይህንን ዓለም ትቶ ለዘላለሙ አሸለበ። ወደ ልጆቹ ወደ ኡማይና ወደ ኡትኩ ሄደ። በቃ አባት ኢብራሂም ሞተ። ከ40 ቀን በኋላ አባት ኢብራሂም ከልጁ ኡማይ ጎን ተቀብረዋል። ለዓመታት የኖሩበትን የአባት ኢብራሂምን ክፍል በር ከፍተው ኡሙት ልጁን ይዘው ገብተው እያንዳንዱን የቤታቸውን ዕቃ ተጋግዘው መክተቻ ውስጥ ያስገባባሉ። ጉቨን የአባት ኢብራሂምና የኡማይ መቃብር ጋር ሄዶ አበባም ያስቀምጣል። አባት ኢብራሂም እንዴት ነህ? ኡማይ የኔ ቆንጆ ኡማይ እንዴት አደራችሁ? ልክ እዚህ ስመጣ ሰላም ይሰማኛል። ኡማይ አሁን ብቻሽን አይደለሽም። ሰዎች ወደ ራስ ተመለስ፣ አዲስ ሕይወት ጀምር ይሉኛል። እኔ ግን ከአንቺ ጋር ደስተኛ ነኝ እያልኩ መልስላችኋለሁ። ኡማይ እንኳን ደስ አለሽ። መተግበሪያችን ከ32 ሀገራት በላይ ፍቃድ ተሰጥቶታል። ስኬታማ ሆነን ድርጅታችንም በእጥፍ አድጓል። እስር ቤት ደሚር የልጅ ልጄ ትመጣለች ብሎ ይዘገጃጃል። አይሼና ማሂር የጀረንንና የኡሙትን ልጅ ኡማይን የልጆች መጫወቻ ቦታ ወስደው ዥዋዥዌ ሲያጫውቷት አንድ ሰው ተደብቆ ይመለከታታል። ለዓመታት አባት ኢብራሂም ተኝቶበት የነበረው ክፍል ዛሬ የተሰቀለው ሁሉ ወርዶ የካርቶን ሲሳይ ሆኗል። በክፍል ውስጥ አንዳች የቀረ ነገር የለም። ሁለቱም ኮከቦች በእንባ ተውጠዋል። ይህኔ በራቸው ይንኳኳል። ጀረን ትከፍታለች። አቃቤ ሕግ ቶልጋና ኮሚሽነር ጎልቼ ናቸው። ባልና ሚስቶቹ አራስ ልጃቸውን ይዘው ይገባሉ። ኦ እንዴት ናችሁ? የማን ይሄ ቆንጅዬ ልጅ? ውድ ነው እሱ፣ ውድ ነው። ድድድድዱ የኔ ቆንጆ ስሙን ማን ብላችሁ ጠራችሁት? ኡትኩ። በጣም ደስ የሚል ስም ኦትኩ። ኦትኩ ደህና ነህ? ኦትኩ፣ ኦትኩዬ፣ ኦትኩ። የልጆች መዝናኛ የመጫወቻ ስፍራ ራቅ ብለው አረፍ ብለው ሕፃኗን ኡማይን በዓይናቸው እያዩ አይሼና ማሂር የራሳቸውን ጨዋታ ይዘዋል። ከሰከንዶች በኋላ ሲዞሩ ሕፃኗ ኡማይ የለችም። ተደናግጠው መጫወቻ ስፍራውን በአንድ እግሩ ያቆሙታል። ይፈልጓታል፣ ግን የለችም። ኡማይ፣ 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 ኡማይ! ይህንን አያትሽ ነው የላከልሽ ደሚር፣ የእናትሽ አባት። ቆንጅዬ አሻንጉሊት ናት። እንኪ። ግን እኮ አያቴ መጥፎ ሰው ነው። አያትሽ በጣም ይወድሻል። ለዓመታት አንቺ ሊተዋወቅሽ እየጠበቀሽ ነው። እሱ ጋር እንደወስድሽ ትፈልጊያለሽ? ግን ቤተሰቦቼ እኮ ይቆጡኛል። ኡማይ፣ ኡማይ፣ ነይ። አንተ እዚህ ምን ታደርጋለህ? ኡማይ፣ ኡማይ፣ ደህና ነሽ? ደህና ነሽ? እኔ ልጅ አይዞሽ፣ እሺ አይዞሽ፣ ደርሰናል። አቶ ደሚር የልጅ ልጁን ማየት ይፈልጋል። ለቤተሰብ ጉዳይ ችሎት አቤቱታ አቅርበናል። ስለዚህ በቅርቡ ፍርድ ቤት እንገናኛለን። ክሱ ይደርሳችኋል። ስማኝ፣ ከዚህ ሂድ፣ ባታናድኝ ይሻላል። ሂድ። ኡማይ ደህና ነሽ? እኔ ውድ ደህና ነኝ፣ ደህና ነኝ እኮ። አምጪው፣ ከዚህ የተሻለን ይገዛልሻለሁ። ቤታችንም እያለቀች ነው። ለኡማይ አባቷና አጎቷ የጫካ ቤት ደግሞ ሌላ ቤት እየሰሩላት ነው። አልነገርናትም። Surprise ነው የምናደርጋት። አንተስ ምን ከዚህ በኋላ ልታደርግ አሰብክ? ጥብቅናህን ትቀጥላለህ? ጀግናው። እንደምታዩት ይህን ቤት ለቀን እየወጣን ነው። አይሼ የሴቶች እና እናቶች ጥቃት ላይ ተሟጋች ሆና እየሰራች እያገዘቻቸው ነው ያለችው። አሊና ስኳር አንድ ላይ መኖር ጀምረዋል። ድርጅት ውስጥ ከፍተኛ የሆነ ስራ እየሰሩ ነው ያሉት። ከዚህ በኋላ ስላለው ገና ከጀረን ጋር አላወራንም። የቀድሞ የደሚር ጉምሻይ መኖሪያ ቤት እነ ማሄር በመኪናቸው መጥተው የተፈጠረውን ለጉቨን ይነግሩታል። አይሼ ማሄርና ጉቨን ሲገቡ አይታ አይሼ ማንም እንደሌለ ካረጋገጠች በኋላ እዚህ ጋር ደብቃ ያስቀመጠቻቸውን የመርዝ ብልቃጦች ከፍታ ታያቸዋል። ኡሙትና ጂረን ዓለማቸውን እያዩ እስር ቤት አይሼ መቲን ታስጠራዋለች። አይሼ አመጣሽልኝ? በሳጥን አስቀምጬልሃለሁ እና ብልቃጥ ውስጥ ያለውን ወተት ላይ ጨምረህ ለደሚር ስጠው እና ይጠጣው። ማንም መጠርጠር አይችልም።
ስትሮክ ነው የሚመስላል። ከዛ ባንዴ ይገለዋል፣ ይሞታል አይደል? ግን ምንም አይታወቅም አይደለ? ወዲያውን ይገለዋል፣ ይሞታል አይደል? ንገሪኝ እባክሽ። አይሼ በዝምታ ትታው ትሄዳለች። ከቆይታ በኋላ አይሼ የቀድሞ የደሚር የአሁኑ የጉቨን መኖሪያ ቤት ሆና እንባዋ ቀሮ ማሂር ይመለከታታል። መውለድ ባለመቻሏ ደም እንባን ታፈሳለች። ማሂር መጥቶ ከማደጎ ሕፃን ልጅ ወስደን የራሳችንን ቤት ገብተን እናሳድጋለን ብሎ አቅፎ ያጽናናታል። ምሽት ላይ እስር ቤት መቲ ለአባቱ የሚወደውን የወተት ጭማቂ አዘጋጅቶ አይሼ የሰጠችውን መርዝ ጨምሮ ይፈጭለታል። የነ ኡሙት ቤት የመጨረሻ ምሽታቸውን በዚህ ቤት ሁለቱ ኮከቦች እየተነፋፈቁትን ያህል በደስታ ያከብራሉ። ታዲያ እስር ቤት ደሚር መሄድ አቅቶት ይንገዳገዳል። መቲ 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 እርዳኝ፣ መቲ መቲ እርዳኝ፣ መቲ አድነኝ፣ አድነኝ፣ እየሞትኩ ነው። መቲ የገዛ አባቱን መርዞ ይገላግለዋል። ጥበቃ ጥበቃ ጥበቃ! አባቴ ወድቋል! አባቴ ወድቋል! አባቴ የሆነ ነገር ሆኗል! ጥበቃ ጥበቃ ጥበቃ! አባዬ አባ አባዬ አባ አባ አይሆንም! አባዬ ተነስ ተነስ! አባዬ አይሆንም አይሆንም! አባዬ አባዬ ተነስ! ጠዋት ላይ ጠበቃ ሶነር የእስረኛ መጠየቂያ ክፍል ውስጥ ሆኗል። እንዴት ነው አቡን? አባቴ ደህና ነው? ማውራት ይችላል? መንቀሳቀስ ይችላል? ሐኪሞቹ አሁን ምንም ነገር ሊሉን አልቻሉም፣ ግን በጣም አስጊ ሁኔታ ላይ ነው ያለው። በእውነት እኔ አቶ ደሚርን እንዲሆኑ አየዋለሁ ብዬ አንድም ቀን አስቤ አላውቅም። በጣም አዝናለሁ አቶ መቲ። አስበው፣ አንተ ደግሞ እንደ ልጅ ምን ምን ሊሰማህ እንደሚችል አላውቅም። በጣም አዝናለሁ አቶ መቲ። እኔ የምልህ አሁን የእኔ ስም ብቻ ነው አይደለ ውርሱ ላይ የተቀመጠው? እና አሁን ሲሞት ገንዘቡን መጠቀም እችላለሁ አይደለ? ሰበር ዜና። ታዋቂው ነጋዴ ዕድሜ ልክ የተፈረደበት ደሚር ጉምሻይ በስትሮክ ህመም ተጠቅቶ አሁን ሆስፒታል እጅግ በሚያሳዝን ሁኔታ በሞትና በህይወት መካከል ሆኖ እየታገለ እንደሚገኝ ከስፍራው የወጡ መረጃዎች ገልጸዋል። አንድ የቀረው ባሻልካቪያ ውስጥ ያለው ቤት ብቻ ነው። እሱም በጣም ትንሽ ቤት ነው እና ዕዳውን እንኳን በፍጹም መሸፈን አይችልም። እናትህም ነፃ ከወጣች በኋላ ነው ላገኝ የምፈልገው ብላለች። ይጭ በል አሁን አባትን እንዴት አድርገህ ልትንከባከበው ነው ያሰብከው? እኔ ስታይን ዶክተር ወይ ነርስ መስላለሁ እንዴ? ራስህ ተወጣው። አይ ደሚር፣ አይ ደሚር፣ ምን አይነት ነገር ውስጥ ነው የገባኸው? አቤት። ሆስፒታል ደሚር እጁ ላይ ካቴና ተደርጎበት አይናገር አይጋገር በገዛ ልጁ መቲ ተመርዞ ከፍተኛ ክትትል ክፍል ውስጥ ልክ እንደ አባት ኢብራሂም ሆኖ ሕክምናም እየተደረገለት ነው። እንደምትሰማኝ ተስፋ አደርጋለሁ። እንዲህ ሆነህ በማየቴ ደስተኛ አይደለሁም። ምክንያቱም አባቴን ለ30 ዓመታት ያክል እንዲሆኑ ስላየሁት ምን ያህል ከባድ እንደሆነም አውቃለሁ። ፈጣሪ ይማረ። ምን ልልህ እንደምችል አላውቅም። ምንም ያህል ከባድ ቢሆንም ፈጣሪ ጨርሶ ይማረ። አቤት ሕይወት እንግዳ ነገር ናት። ከ9 ዓመቴ ጀምሮ እንዲሆነህ ማየት ነበር የምመኘው። የዘላለም ህልም እውነቴ ይህ ነበር የኔ ሰውነቴ። የኢብራሂም ዮርኮግሉ ልጅ የኡትኩ ዮርኮግሉ ወንድም በመሆኔ እና ይህንን ጥላቻ ማስወገድም አልቻልኩም። ግን አሁን ይቅር ብዬሃለሁ። ምክንያቱም እኔም የልጅ አባት ነኝ፣ የሴት ልጅ አባት ነኝ። ልክ እንዳንተ ነው የምታየኝ። እነዛ ትናንሽ አይኖቿ በአያቷ ነው ባንተ ነው የወጡት። በሙሉ ልቤ ይቅር ብዬሃለሁ ደሚር፣ ይቅር ብዬሃለሁ ደሚር ጉምሻይ። በመጨረሻም ኡሙት ደሚርን ይቅር አለው። ይቅር ተባብለው ኡሙት ሄደ። ደሚርም ለመጀመሪያ ጊዜ በሕይወቱ ምርር ብሎ አለቀሰ። ለዓመታት የኖሩበትን ቤት ለዘላለሙ ዘግተው አዲስ ሕይወት በአዲስ ምዕራፍ ለመጀመር ቤቱን ተሰናብተው ኡሙት በሩን ቀርቅሮት ይሄዳሉ። ከአንድ ዓመት በኋላ እዚህ ቅንጡ ካፌ ውስጥ ሌላ ዕቅድ አውጥተው በኡሙት መሪነት ይህንን ሰው የናጠጠን ባለሀብት አቶ ኦስማን የሚባለውን ሰው አጥምደው በድጋሚ ኡሙት ቺናር ይልማዝን ሆኖ ጀረን ጠበቃ ጉኒሽ ሆና ማሂር የካፌው አስተናጋጅ፣ አሊ የጥበቃዎች ኃላፊ፣ ስኳር ጸሐፊው፣ አይሼ የጤና አጠባበቅ አማካሪው ሆና ለሕግ ሊያቀርቡት እየሰሩ ነው። እሱም ኮሚሽነር ጉልቺን ወጥራ ይዛኛለችና ስራ አላሰራለችኝ፣ የምትፈልገውን ያክል ገንዘብ ልስጥህ፣ ይህን ነገር አስተካክልልኝ ይለዋል። ኡሙት መልሴን ጠብቅ ብሎ የከበርቴውን ባለሀብት ኦስማንን ጠባቂዎች አልፎ ሲሄድ ሁሉም የኡሙት ቤተሰቦች ማሂር፣ ጀረን፣ አሊ፣ ስኳር ሁሉም ተያይተው ይስቃሉ።
እሙት ካሜራዋን ጠቀስ አድርጎ መነጽሩን ገጭ አድርጎ ይሄዳል። ድር ተወዳጅ ተከታታይ ቴሌቪዥን ድራማ በዚህ መልኩ እንዲህ ሆኖ ተጠናቀቀ። የተከበራችሁ ክቡራን ውድ ቤተሰቦቼ፣ በተለያየ ህመም ምክንያት ድር ተከታታይ ቴሌቪዥን ድራማን እንደ ቀድሞ በየዕለቱ ማቅረብ ባለመቻሌ ከፍተኛ ከፍተኛ ይቅርታ እየጠየኳችሁ፣ ከዚህ በኋላ ግን አዳዲስ ድራሞችን ወደ ሙሉ ጤናዬ ስለተመለስኩኝ አዳዲስ ድራሞችን ከዚህ በኋላ በየዕለቱ ይዤላችሁ የምመጣ ይሆናል። በቀጣይ ምን ድራማን ይዤ ልምጣ? Comment ላይ አስፍሩልኝ። እስከዛሬ ስለነበራችሁ አብሮነት ግን ከልብ ይኸው ከልብ ዝቅ ብዬ አመሰገንኩ። አብዝቼ ወዳችኋለሁ፣ አብዝቼ አከብራችኋለሁ። በቸር ቆዩኝ።